አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ስለ ኮሮና ቫይረስ ስለ አዲሱ እንግዲህ በጣም ጥንቃቄ ልናደርግ የሚገባን ነገር ነው ማለት ነው። እባካችሁ ወገኖቼ በጣም በከፍተኛ ሁኔታ በሚያሳዝን ሁኔታ ነገሩ እየተባባሰ ነው ያለው፣ እንደ የበፊተኛው አይደለም ማለት ነው። አዲስ ዝርያ ያለው የኮሮና ቫይረስ እንግዲህ ኤምሬት ገብቷል። እንግዲህ ነገር ግን ትንሽ ቁጥር እንደሆነም የኤምሬትስ መንግስትም አስታውቋል። የአዲስ ዝርያ ያለው ይህ ቫይረስ ከወጪ እንግዲህ ከውጪ እንደመጣ ነገር ግን ከየት እንደሆነ ከየት ሀገር ወዴት ኤምሬትስ እንደገባ አያሳውቁም ወይም አልታወቀም ማለትም ነው። ህብረተሰቡ ራሱን እንደ ወትሮ ከኮሮና የሚከላከልበት መንገድ መጠንቀቅ አለበት፣ ከበፊቱ የበለጠ ማለት ነው። ከዚህ በፊት እንደሚታወቀው እንግዲህ ሳውዲ፣ ኦማንና ኩዌት ድንበራቸውን ዘግተው ነበር። ኤምሬትስ ግን አልዘጋችም ማለት ከዘጉት ሀገር ውስጥ ሶስቱ ነበሩ የዘጉት ማለት ነው። ሳውዲ፣ ኦማንና ኩዌት። ሳውዲ ወዲያው ነው የዘጋችሁ ማለት ነው። አዲሱ የኮሮና ቫይረስ እንግዲህ ዝርያ ያለው በጣም እየተዛመተ ሲሆን በእንግሊዝና በሳውዝ አፍሪካ ከፍተኛ ቁጥር ያለው ነው ተብሏል። እንግዲህ ሳውዝ አፍሪካ በጣም በቀን ውስጥ በሺዎች የሚቆጠሩ ሰዎች ነው እንግዲህ እየሞቱ ያሉት። ምክንያቱም አንደኛ ነገር እንደ በፊቱ ሕክምና አግኝተን የምንድንበት ወቅት ሕክምና አይደለም። ሌላው ወዲያው የሚገል ነው። ስለዚህ እባካችሁ እባካችሁ ተጠንቀቁ። ኤምሬት ያላችሁ ኢትዮጵያና ትውልደ ኢትዮጵያ ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ። እባካችሁ ተጠንቀቁ። በሰላም ወጥቶ በሰላም መግባትን የመሰለ ነገር የለም። እባካችሁ ተጠንቀቁ እላለሁኝ። እንግዲህ በዚህ የኮሮና ቫይረስ አምራች ድርጅቶች አዲሱን የኮሮና ቫይረስ ዝርያ ያለውን በኮሮና ቫይረስ ክትባት መከላከል ይቻላል ቢሉም የዓለም ጤና ጥበቃ ሚኒስቴር ግን በዚህ ጉዳይ ምንም ነገር ያለው ነገር የለም። ምክንያቱም በጣም አስፈሪና በጣም አስደንጋጭ የሆነ ነገር ስለሆነ ራሳችሁን ጠብቁ ከማለት ምንም ያሉት ነገር የለም ማለት ነው። ምክንያቱም በጣም ከምላችሁ በላይ አደገኛ ገዳይ ነው። እዚህ ጋር 2 ሜትር ርቀት የምንጠብቀው በማክስ በሳኒታይዘር እንደዚህ አይደለም። በቃ በጣም በሚያስፈራ ሁኔታ ስለሆነ እባካችሁ ራሳችሁን ጠብቁ። ኢምሬት ያላችሁ ፈጣሪ አላህ ከእናንተ ጋር ይሁን፣ ምንም ነገር አይንካችሁ። ራሳችሁን ጠብቁ ላለሁኝ አደራ፣ ይሄ መልእክቴ ነው። እዛው ከዱባይ ሳልወጣ እንግዲህ ዱባይና ሰሜን ኤምሬትስ ለምትኖሩ ኢትዮጵያውያን በሙሉ እንግዲህ የታደሰ ፓስፖርቶችን ይመለከታል። ከዚህ በታች ስማችሁ የተገለጸው ፓስፖርታችሁ ታድሶ የመጣ መሆኑን እየገለጽን ቆንስላው ጀነራል ጽሕፈት ቤታችን ከታህሳስ 22 ቀን 2013 ዓ.ም ጀምሮ December 31 2020 ጀምሮ የቀድሞ ፓስፖርታችሁን ይዛችሁ በመምጣት የታደሰውን ፓስፖርት መረከብ የምትችሉ መሆኑን እንገልጻለን ይላል። ይሄ እንግዲህ ዱባይና ሰሜን ኤሚሬትስ ለምትኖሩ እህቱና ወንድሞቼ የታደሰ ፓስፖርት ታድሶ ስለመጣ ይሄንን ግንዛቤ ስር ከታችሁ ሄዳችሁ መቀበል ትችላላችሁ። ያው የድሮን ፓስፖርት ወይም የታደሰውን ፓስፖርት እንዳትረሱ ማለት ነው። እንግዲህ አሁንም በድጋሚ ኤምሬት ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ። በጣም የሚያሳስብ ሁኔታ ስለሆነ እባካችሁ ራሳችሁን ጠብቁ። የትኛውም ቦታ ብትሆኑ ራሳችሁን ጠብቁ። ወደ ቀጣዩ መረጃ ሲሄድ እንግዲህ ሳውዲ ቆንስላ ጀነራል ጽሕፈት ቤት ይሆናል። ሶስት ማስታወቂያዎች አሉ። የመጀመሪያ ማስታወቂያ እንግዲህ ከዚህ ቀደም እንግዲህ ስለ ሊሴፓሲ ወይም ደግሞ የይለፍ ሰነድ ለማውጣት መመዝገብ ለምትፈልጉ ወይም የተመዘገባችሁ ብሎ የወጣ ነገር ነበር። እሱን ነው የማቀርበው ማለት ነው። ከዚህ ቀደም ሊሴፓሲ ለማውጣት ተራ ቁጥር ይዛችሁ በመጠባበቅ ላይ ለምትገኙ ከዚህ በታች ስማችሁ የተዘረዘረው ኢትዮጵያን ታህሳስ 22 ቀን 2013 ዓ.ም ከጠዋቱ 2:30፣ በእነሱ አቆጣጠር ደግሞ 8:30 AM ጀምሮ በቆንስላው ጄኔራል ጽሕፈት ቤታችን ተገኝታችሁ ሊሴፓሲ ማውጣት የምትችሉ መሆኑን እናሳውቃለን ይላል። ምክንያቱም ይሄ በጣም አሪፍ እድል ነው፣ መጠቀም አለብን። ምክንያቱም ሊሴፓሲ ከሌለን የትም መንቀሳቀስ አንችልም። በጣም በተደጋጋሚ ማስታወቂያ እያወጣ ነበረ። እባካችሁ ካልሰማችሁ እንግዲህ ተጠቀሙበት እያልኩኝ ወደዛው ከሳውዲ ሳልወጣ ታህሳስ 21 ቀን 2013 ዓ.ም አዲስ ፓስፖርት ተሰርቶ የመጣላችሁ ዜጎች የስም ዝርዝራችሁን በማየትና ተራ ቁጥራችሁን በመያዝ በቆንስላው ጄኔራል ጽሕፈት ቤቱ ቢሮ ቁጥር 1 በአካል በመቅረብ ፓስፖርታችሁ መውሰድ የምትችሉ መሆኑን ቆንስላው ጄኔራል ጽሕፈት ቤቱ ያሳውቃል ይላል። እንግዲህ ፓስፖርታችሁ ታድሶ ስለመጣ አዲስ ፓስፖርት መውሰድ የምትፈልጉ የስም ዝርዝራችሁን የፌስቡክ page ኣቸው ላይ ገብታችሁ አይታችሁ እንግዲህ እንትኑን መውሰድ ፓስፖርታችሁን መውሰድ ትችላላችሁ ማለት ነው። ወደ ሶስተኛ መረጃ እንግዲህ የአፋልጉኝ ጥያቄ ነው። ፎቶዋን ከስር የምትመለከቷት እህታችን ሀምቡስ አልዮ ዮሴፍ ትባላለች። ነዋሪነቷ በጅዳ ሲሆን ሁምራ የተሰኘው ሰፈር ከቤት እንደወጣች አልተመለሰችም። እህታችን የአእምሮ ጭንቀት ያለባት እንደሆነም ተገልጿል። በመሆኑም እህታችን ያለችበት ሁኔታ የሚያውቅ በስልክ ቁጥር 0505172292 ወይንም 0506790717 ላይ አሳውቁን ሲሉ ቤተሰቦቿ የአፋልጉኝ ትብብር ጥያቄ አቅርበዋል። እንግዲህ ሁላችንም share በማድረግ ብንተባበርና ወደ ቤተሰቦቿ ብንቀላቀል መልካም ነው እላለሁ። ምክንያቱም share ብናደርግ ምንም የሚከፈልበት ነገር የለም። መልካምነት ለራስ ነው። እቺ ልጅ እንግዲህ የአእምሮ ህመምተኛ ናት፣ ጤነኛ አይደለችም። ስለዚህ አላህ እንግዲህ ከቤተሰቦቿ ይቀላቅላት። ከቤተሰቦቿ ቀላቅሎ እንግዲህ የምናይበት መልካም ዜና ያሰማልን ወይም ደግሞ እንስማ ነው የምለው። እንግዲህ ሁላችንም በምንችለው መጠን ሁሉን ነገር ተባብረን ሁሉን ነገር ተጋግዘን ወደ ምንፈልግበት ቦታ ማድረስ እንችላለን ማለት ነው። ቅን ከሆንን መልካም ከሆንን ማለት ነው። ሌላው ደግሞ በዚሁ አጋጣሚ በሌላ ቪዲዮ መጣበታለሁ፣ ግን ማስተላለፍ የምፈልገው ሳውዲ ላይ በእስር ላይ ለሚሰቃዩት እባካችሁ ትልልቅ ዩቱበሮችን እንዲደርሳቸው share እናድርግ እባካችሁ። ምክንያቱም እነዚህ ልጆች ትልልቅ ዩቱበሮች ናቸው። Share ሲያደርጉ ተመልካችም ወይም ደግሞ ተቀባይነት ሊኖራቸው የሚገባው ማለት ነው። እኛ ትንንሽ ዩቱበሮች እንጮሃለን፣ ስለነሱ ብዙ ነገር እናደርጋለን። ግን ያው እኛን የሚሰማን ስለሌለ እባካችሁ እባካችሁ share አድርጉላቸውና እነሱ ጋር እንዲደርስ ስል በትህትና እጠይቃለሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሀገራችንን ኢትዮጵያ ሰላም ያደርግልን። ሁላችንም በየሃይማኖታችን ዱዓና ጸሎት ማድረጋችን አንርሳ። ሰላም።